ቀጥታ እኔ ልክ ከሌላ ከባለቤቴ ውጪ ከሌላ ሴት ጋር እንደ ዘሞት አድርገው ነው እንግዲህ ማህበራዊ ሚዲያ ላይ የለቀቁት። ይህንን ደግሞ የለቀቀው ቤተሰብ የሚባለው tube ነው። ቤተሰብ የሚባለው YouTuber already ቤተሰብ YouTuber ባለቤቱ ኢትዮጵያ ውስጥ እንደሌለ ደርሼበታለሁ። ኢትዮጵያ ውስጥ የለም እዚህ አገር ላይ፣ ነገር ግን ማናጀር ሆኖ የሚሰራ ሰው ነው አሁን ያለው። ስለዚህ ይሄ ማናጀሩ አንድ ቪዲዮ ላይ ከሌላ YouTuber ጋር አንዳንድ interview ዎችን ቃለመጠይቅ አድርጎለት ነበረ። ጆሲም YouTuber ነው፣ እኔም YouTuber ነኝ የሚል ነገር ነው ያነሳው። በጣም ነው ማዝነው። I'm not YouTuber, I'm not YouTuber። ደግሜ እነግርሃለሁ፣ እኔ YouTuber አይደለሁም። I am man of God። እኔ እግዚአብሔር ባሪያ ነኝ። እኔ እግዚአብሔር አገልጋይ ነኝ እንጂ እኔ እንዳንተ YouTuber አይደለሁም። በመጀመሪያ ደረጃ ይህንን ማወቅ መቻል አለብህ። ሁለተኛ ንግግሮችን አድምጫለሁ፣ ሰምቼዋለሁ ቪዲዮውን። እኔ በቤተ ክርስቲያን ነው ነቢይ ተደርጌ የተሾምኩት። የሾመችኝ ቤተ ክርስቲያን ከነ ቪዲዮ አደባባይ ላይ ልጄ ባለቤቴ አቢጌል ባሉበት በተዘጋጀ ትልቅ ኮንፈረንስ ላይ ፓስተር ዝናው ደነቀ፣ አሁን ካናዳ ምድር ነው ያሉት፣ የጌሴም መጽሔት ዋና አዘጋጅ እሳቸው፣ ፓስተር መስፍን ባለበት፣ ቄስ ፍቃዱ ቦረና፣ ዘማሪ ዘኪ አሁን አሜሪካን ያለው፣ ትላልቅ የእግዚአብሔር ሰዎች ባሉበት በቤተ ክርስቲያን በአደባባይ ኤልሻዳይ ቴሌቪዥን ባለበት ነው እኔ ነቢይ ተደርጌ የተሾምኩትኝ። ራሴን በፍጹም ነቢይ አድርጌ አንድ ቀን ሾሜ አላውቅም። ቤተ ክርስቲያን ግን በእኔ ውስጥ ያለውን ጸጋ አይታ፣ ፍሬን አይታ፣ ሕይወቴን ተመልክታ፣ የቅድስና ሕይወቴንም አይታ ቤተ ክርስቲያን ናት ነቢይ አድርጋ የሾመችኝ። ይህንን ደግሞ ቪዲዮ ወደ ማህበራዊ ሚዲያ እናመጣዋለን። በአደባባይ ነቢይ ተደርጌ የተሾምኩ ባሪያ ነኝ፣ አገልጋይ ነኝ። ስለዚህ እኔ YouTuber አይደለሁም። ቤተ ክርስቲያኗ እንደ ቤተ ክርስቲያን የራሷ የሆነ YouTube channel አላት፣ በእኔ ስም የሚመራ የሚጠራ Prophet ጆሲ የሚል። ያንን ደግሞ manage የሚያደርገው ወንድማችን ዮናስ ይባላል። ዮናስ ድሪባ ይባላል። እጅግ በጣም የተወደደ ወንድሜ ነው። ከ5 ዓመት በላይ አብሮኝ ዋጋ የከፈለ የተንከራተተ ወንድሜ ነው። በንጽህና እግዚአብሔርን በመፍራት የሚያገለግል ብላቴና ነው። እንግዲህ ዮናስ ሚዲያ ላይ ነው፣ ማህበራዊ ሚዲያ ላይ ነው የሚሰራው። ዮናስ ሲሰራ እንዳልከው አንዳንድ የተጠቀማቸው ነገሮች ነበሩ። እነዛን ነገሮች ደግሞ እኔ clear አድርጌያለሁ ወጥቼ። ለምሳሌ ይቅርታ ከጠየቅኩባቸው አንዱ ደብረ ጽዮን ሳይሞት ደብረ ጽዮን ሞተ የሚል ሬክላም ተጠቅማችኋል ወይም ደግሞ thumbnail ተጠቅማችኋል የሚል ነው። እኔ በአንደበቴ ደብረ ጽዮን ሞቷል የሚል አንድም ቀን አንድም ቦታ ላይ ተጠቅሜ አላቅም። አንዱ ይሄ ነው። ሁለተኛ በ26 ቀን ውስጥ ጆ ባይደን ይሞታል ብሏል Prophet ጆሲ ብለህ post ያደረከው አንተ ነህ፣ ቤተሰብ ቲዩብ። እኔ ግን ጆ ባይደን በ26 ቀን ይሞታል ከአንደበቴ አልወጣም። ስለዚህ እኔ ያላልኩትን በማለት የኔን ስም በማጠልሸት የምታተርፈው ነገር ምንድን ነው? በጣም ያሳቀኝን ደግሞ ሌላ ልንገራችሁ። አይታወቅም ነበር ዮሴፍ ኪዳኔ አለ፣ ቤተሰብ ቲዩብ ነው famous ያደረገዋል። Are you kidding me? እየቀለድክ ነው ወንድሜ። ከ10 ዓመት በፊት ሕይወት ይናገር የሚለውን VCD ክፈትና እየው፣ ጋብዛሃለሁ። በእኔ በህይወት ምስክርነቴ እኔ ያልገባሁበት የክርስቲያን ማህበረሰብ፣ እስልምና ማህበረሰብ፣ የኦርቶዶክስ ማህበረሰብ የለም። ምናልባት ትላንት ከትላንትና ወዲያ ይሆናል አንተ እኔን ሚዲያ ላይ የምታቀኝ ወዳጄ። በጣም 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 የሚያዝናና ንግግር እያደረግክ ነው። አሁንም እነግርሃለሁ፣ እመነኝ። ሚዲያ ላይ ወጥተን እንደ መንፈሳዊ ሰው ስናስተምር ስናገለግል ህዝብን ለማነጽ ህዝብ እንዲማርበት ብለን ነው አንገታችንን የደፋነው። በዙሪያችን በጣም ብዙ ሰዎች አሉ፣ ህግን የሚያውቁ፣ አካሄድ የሚያውቁ፣ ትላልቅ position ላይ ያሉ ሰዎች አሉ። አድራሻን አስፈልገን በዛ አድራሻ አማካኝነት እመነኝ፣ ጌታ ኢየሱስ ምስክሬ፣ በርህን አንኳኩተን መተን ከቤት አውጥተን ህግ ፊት አቅርበን በህግ እንጠይቅሃለን። ለምን መሰለ? ወንጀል ስለሆነ። እኔ ያላደረግኩትን እኔ ያላልኩትን አለ እያልክ የኔን ስም የምታጠፋ ከሆነ በህግ በስም ማጥፋት ህግ ትጠይቃለህ። የራሱ የሆነ አንቀጽና ህግ ስላለው። ሁለተኛ ሌላ የምታተርፈው ነገር ምንም ነገር የለም። ተመልከቱ፣ ይቺ እህት ይህንን ፎቶ ላከችልኝና ይህንን ፎቶ ከላከች በኋላ voice ኡን ላሰማችሁ ምን እንደምትል።
ሰላም ለእናንተ ይሁን ነቢይ ጆሲ፣ ሰላም ለእናንተ ይሁን። አሁን ያንተ እስኪ ትንሽ ልቀንሽ፣ ያንተ የተከታተልኩን ነው ያለሁት።
እኔም ጭምር በቃ ያንተ ፎቶና የባለቤትህ ፎቶ ሲያይ ግራ ገባኝ ነበር። በቃ በጣም እስካሁን ድረስ በቃ ለማን ነው የማምነው ብዬ በግራ ነው የነበርኩት። ለስንት ሰዎች share አደረግኩት። በቃ ይቅር በለኝ ይቅር በለኝ ስለሚል ነው እዚህ voice የላኩት ማለት ነው። ብዙ ሰዎች በቃ ለማን ነው እንደሚናምን በቃ እኔ አላውቅም። ምክንያቱም እሱም በቃ ንጹሕ የእግዚአብሔር ሰው ነህ ነው ብለህ ሲናገር በቃ እንደዚህ ተደረገ ማለት ነው። ምን ነው በቃ ግራ ገባኝ ብለው በቃ ብዙ ሰዎች እስኪ ተከታተሉ፣ እኔ በቃ የእግዚአብሔር ሰው ብቻ ነው የሚያውቀው የነበርኩት። አሁን ግን በቃ የዝሙት ምናምን አየሁት ብለህ በቃ ለስንት ሰዎች እስከ ብዙ ሰዎች share አደረኩት። ይቅር በለኝ። በቃ እነሱም በቃ ስንት ሰዎች block አደረጉት። ምክንያቱም ለእኔ ካልሆን ለአንተ ማለት subscribe የነበረ ሁሉም በቃ ወጥቶ ያንተ መከታተል አቋረጡ። ምክንያቱም ለእኔን ጭምር ግራ ገባኝ ነበር። ስለዚህ ይቅር በለኝ። እኔ በቃ ግራ ስለተጋባሁት ይህ ሰውዬ የእግዚአብሔር ሰው አይደለም ማለት በቃ የእግዚአብሔር ሰው ነው ሊጠይቅ የነበርኩት። በቃ እግዚአብሔር ለማን ነው በቃ የትኛው ነቢ ነው የሚያምነው? በቃ የትኛው ነቢ ነው ጥሩ ነቢ አንተ የሆነ በቃ ብለው ማለት ነው። ይቅርታ አማርኛ በደንብ ስለሚያይችል ነው። ግራ ገብቶን ነበር፣ ግን የአንተ ቪዲዮ ስለለቀቅ እናመሰግናለን። እግዚአብሔር ይባርክህ። ምክንያቱም ጥሩ የሆነ አንተ ሳትናገር ነበር። በቃ በሱ ነው የተቀበልኩት። በሱ ተቀብዬ ይሄዳል ነበርክ ማለት ነው። አሁን በቃ block ያደረጉ ሰዎች ደግሞ እንደገና share ማድረግ ጀመርኩ ማለት ነው። እግዚአብሔር ይባርክህ። በቃ ይቅርታ አድርግልኝ፣ ለእኔ ደግሞ ይቅርታ አድርግልኝ።
Okay፣ እንግዲህ ይሄ voice ነው እኔ ትላንትና ወደ ቪዲዮ እንድገባ ያደረገኝ። ተመልከቱ። ግለሰቦች ወጥተው አደባባይ ላይ የሚዘሙቱ ነቢያቶች አሉ፣ የሚዘሙቱ ዘማሪዎች አሉ፣ ሌቦች ናቸው፣ አጭበርባሪ፣ አትከተሏቸው፣ ተመለሱ፣ ትሞታል። ይኸውላችሁ ቆንጆ ነው ተግሳጽ። እኔ በጣም ነው የምወደው፣ እግዚአብሔርን በጣም ነው የምፈራው፣ እግዚአብሔርን በጣም ነው የማከብረው። ነገር ግን አንድ በጣም ሊሰመርበት የሚገባ ነገር ልንገራችሁ። አሁን እቺ እህቴ የሌሎቹን ንግግር አድምጣ አንደኛ እኔን block አደረገችኝ፣ unsubscribe አደረገች። ለብዙ ሰዎች ደግሞ ልካ የኔን ቪዲዮ የነዛን ሰዎች ቪዲዮ ልካ ሰዎች እኔን follow እንዳያደርጉ unsubscribe አድርገው እንዲወጡ አደረገቻቸው። ለምንድን ነው ግን ይሄንን ያደረገችው? እኔ ዝም ስላልኩኝ ከነገሩ ጋር የተስማማው መሰላቸው ማለት ነው። ስለዚህ አንደኛ በዚህ አጋጣሚ መናገር የምፈልገው በ17 ዓመቴ ነው ያገባሁት፣ ጌታ ሳይኖረኝ ነው ያገባሁት። እኔ ከማግባቴ በፊት በጨለማ ሕይወት ውስጥ በነበርኩበት ሰዓት ላይ አሁን እናንተ እንደ ብርቅ አደባባይ የምታወሩት ነገር በአፍንጫዬ ወጥቷል፣ ሰልችቶኛል። መቃሙን፣ መጠጣቱን፣ ማጨሱን፣ መዘሞቱን ጥግ ድረስ አውቀዋለሁ። ከእናንተ በበለጠ life experienced ነኝ እኔ በዛ ጉዳይ ላይ። ነገር ግን ወደ ትዳር ከመጣው በኋላ እግዚአብሔርን በመፍራት በእውነት በጽድቅ በቅድስና እግዚአብሔርን አገልግያለሁ። ስለዚህ እህታችን ሰላም ወጥታ አደባባይ ላይ እንትን አለኝ መረጃ አለኝ እንደዚህ ከምትል፣ አሁን እኔ መናገር የምፈልገውን በደንብ አስተውሉና ስሙኝ፣ ከምትል ያላትን መረጃ ቀጥታ ማህበራዊ ሚዲያ ላይ ታስቀምጠው። የዛን ሰዓት ላይ በስራችን እንፈር፣ በስራችን እንፈር። አለበለዛ ደግሞ እቺን ሴት ከኔ ጋር አገናኟትና በምን ጉዳይ ላይ ይህንን ልትል እንደቻለች እኔ ከእሷ ጋር ቁጭ ብዬ መነጋገር እፈልጋለሁ። በጣም ነው የፈለኳት። ይህን 3 ቀን 4 ቀን አጥቻታለሁ። በ any means ባገኛት እንዳገኘዋትኝ ይዣት live ቪዲዮ መነጋገር እፈልጋለሁ፣ እንደ መንፈሳዊ ሰው ማለት ነው። ስለዚህ የትኛዋም ሴት ይሄንን believe me፣ በቃ እመኑኝ። ቤተሰብ ቲዩብ ሲናገር ምን አለ? ፈስ ያለበት ዝላይ አይችልም የሚል ንግግር። Okay, sorry, connection እየተቆራረጠ ስለሆነ ነው ይቅርታ ጠይቃለሁ። እና ስለዚህ ይሄ ወንድማችን ሲናገር ያንን ነገር ነው የተናገረው። አንድ ነገር መናገር ፈልጋለሁ። የትኛዋንም ሴት በክርስቶስ ኢየሱስ እህቴ የሆኑትን ጌታን ማገልገል ከጀመርኩበት ጊዜ ጀምሮ ከምንም አይነት ሴት ጋር wrong የሆነ message ተጻጽፌ አላውቅም። ምንም አይነት ሴት እኔን አግኝታኝ coffee ከኔ ጋር ጠጥታ አታውቅም። ከምንም አይነት ሴት ጋር አሁን እነሱ አደባባይ እንደሚለፈልፉት፣ እንደሚያወሩት፣ በሩቅ እነሱ እንደሚሉት አደባባይ ላይ በዝሙት ምክንያት እኔ ተነካክቼ አላውቅም ከማንም ሰው ጋር። ለዚህ ነው በጣም በ confidence መናገር የምፈልገው። አሁንም ያ እነሱ የሚያወሩት stuff እኔን አሳስቦኝ ሳይሆን፣ በደንብ አስተውሉና ስሙኝ። ነገር ግን እነሱ ወጥተው ያለ እውቀት በሚያደርጉት እያንዳንዱ ንግግር፣ እያንዳንዱ ንግግር፣ ደግሜ እናገራለሁ፣ ያለ እውቀት በሚያወሩት እያንዳንዱ ንግግር በጣም የብዙ ሰዎች አይምሮ እየቆሸሸ ነው። ስለዚህ ዝም ያልነው ከነገሩ ጋር ተስማምተን ሳይሆን ለነሱ ለሚያወሩት ርካሽ ለሆነ ንግግር እኛ መልስ ብንሰጥ እነዛን ሰዎች popular ነው የምናደርጋቸው። እመኑኝ። በቃ በጣም big issue ሆኖ YouTuber ኦች የባሰ ያራግቡታል እንጂ ምንም ነገር እኛ የምንጠቀመው ነገር የለም። አሁን እንኳን ይሄን ቪዲዮ ገብቼ ሳወራ ለእናንተ አይምሮ፣ እናንተ እንድትጠነቀቁ፣ አይምሯችሁን እንድትጠብቁ፣ ልባችሁን እንድትጠብቁ ለእናንተ ጥቅም ይሄንን ቪዲዮ ሰራሁት እንጂ እነዛን ሰዎች እንደማይመጥን እኔ ያውቃል። በፍጹም በፍጹም። አሁን ለእነሱ ትልቅ ክብር ነው፣ big issue። ቤተሰብ የሚባለውም YouTuber በቃ በጣም አሁን በዚህ አጋጣሚ እንዴት boom እንደሚያደርግ አውቃለሁ። ያቺ እህትም ልክ እንደዛው ማለት ነው። ስለዚህ አገናኝታችሁን ከእኛ ጋር ማውራት እንችላለን። ነገር ግን የማንም ሰው አይምሮ አይታነጽም። ማህበራዊ ሚዲያ ስንጠቀም በጣም ስርዓት በተሞላው፣ ለሰዎች አይምሮ በሚመጥን መልኩ መጠቀም መቻል አለብን። በጣም የሚገለፍጡ አሉ። እጅግ በጣም weird የሆነ ቃል ካፋቸው የሚያወጡ አሉ። እና ምን አይነት maturity፣ ምን አይነት ማህበረሰብ፣ ምን አይነት family ነው ያሳደጋቸው? እጅግ በጣም ነውር ነው። ስለዚህ ባለቤቴ አቢጌል ተፈራ አበጋዝ እጅግ በጣም የተወደደች፣ መልካም፣ በጣም ንጹህ ሴት ናት። ፋሬስ 12 ዓመቱ ነው። የ12 ዓመት ልጅ አለኝ፣ የመጀመሪያ ልጄ። አሁን ደግሞ ባለቤቴ አቢጌል ነፍሰ ጡር ናት። She's pregnant፣ እርጉዝ ናት። ስለዚህ ዝም ብላችሁ ወጥታችሁ አደባባይ በለፈለፋችሁ ቁጥር የባለቤቴንም አይምሮ እያቆሰላችሁ ስለሆነ፣ ቤቴንም እያናወጣችሁ ስለሆነ ልትጠነቀቁ ይገባል። አሁንም ደግሜ የምናገረው ይሄን ነው፣ ተጠንቀቁ። ሁለተኛ ለእናንተ ለቅዱሳን፣ እኔን ለምትወዱ፣ አገልግሎቴን ለምታውቁ፣ መውጣትና መግባቴን ጠንቅቃችሁ ለምታውቁ ለእናንተ ማስተላለፍ የምፈልገው መልእክት ምንድን ነው? እግዚአብሔር አምላክ የተባረከ ይሁን። Already አሁን church ኣችንን ልንጀምር ጫፍ ላይ ስለደረስን ወደ church እንዳንመጣ አጋንንት በእነዚህ ሰዎች አንደበት ላይ በጣም የማይሆን ንግግር እየተናገረ ራእያችንን አገልግሎታችንን abuse ማድረግ ፈልጓል። ስለዚህ ይሄንን አውቃችሁ ነቅታችሁ የእግዚአብሔርን መንግስት ከእኛ ጋር አብራችሁ ሰራተኛ በመሆን እንድትሰሩ በዚህ አጋጣሚ ጥሪዬን ለእናንተ አስተላልፋለሁ። Because ነግሬያችኋለሁ። የ6 ወር ከፍለን 336 ሺህ ብር ተጠይቀናል። የ6 ወሩን ከፍለን ቀጥታ አገልግሎት የምንጀምርበት ሰዓት ነው። በአንድ ወር ባልሞላ ጊዜ ውስጥ already ከዚህ ከ live አገልግሎት ወጥተን በእግዚአብሔር በሰጠን ስፍራ የእግዚአብሔርን ሕዝብ ልናገለግል እኛ ቆርጠን ታጥቀን የተነሳንበት ሰዓት ነው። ስለዚህ አሁን ሰይጣን ወደ church ከመጣን እጅግ በጣም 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 ነው የሚቃጠለው። እኔ ልንገራችሁ፣ አንዳንዶቹ አሁን ወጥተው አደባባይ የሚለፈልፉ church ከፍተው የዘጉ ሰዎች ናቸው። አያችሁ፣ እኛ ይኸውልህ፣ እኔ እኮ ባለትዳር ነኝ ስል ዝም ከመንገድ ላይ አይደለም ለቅሜ ያስገባኋትኝ። በጣም የትልቅ family ቤተሰብ ልጅ ናት። እኔም እንደዛው ህጋዊ ሚስቴ ናት። 80 ፊርማ ያለኝ። አንዳንዶቹ 80 እንኳን ፊርማ የላቸው። ማስረጃችሁን አውጡ ብትሏቸው ማስረጃቸውን አያወጡ። አንዳንድ ሰዎች purposely ሆን ብለው በ church ስላልተሳካላቸው፣ church ኣቸውን ከፍተው ስለዘጉ ወጥተው ሌሎችን በመምታት፣ እነሱ success ስላላደረጉ የሌሎችን success ለማጥፋት ለማጨናገፍ የሚሄዱበት የክፋት ርቀት ስለሆነ ይሄንንም እንደ ባለአእምሮ ቆም ብላችሁ ማሰብ ተገቢ ነው። የቤሪያ ሰዎች የመጣውን ሁሉ አሜን አይሉም። የቤሪያን ሰዎች ከሌላው ማህበረሰብ የሚለያቸው የእግዚአብሔር ቃል በሙላት አለባቸው። የመጀመሪያው ይሄ ነው። ሁለተኛ የሚመጣውን እያንዳንዱን ድምፅ ይመረምሩ ነበር፣ ቃሉን በጥልቀት ስለሚያውቁ። ስለዚህ የሚመጣውን ሁሉ ሀፈፍ አድርገህ አትውሰድ ወዳጄ። መልካሙን ሽቶ የሞቱ ዝንቦች ያገሙታል። የሞቱ ዝንቦች ናቸው የሚያገሙ። መልካሙን ጠረን፣ ያንን መልካም ሽቶ፣ መልካም መዓዛ ያለውን የሞቱ ዝንቦች ናቸው የሚያገሙት፣ የሚያሸቱት። ስለዚህ አንተ ደግሞ የዚህ ነገር ማራገፊያ አይደለህም። አንቺም እንደዛው የሚመጣውን ሁሉ አሜን ብለሽ አትቀበይ። ቁሚ፣ አሰብ አድርጊ፣ በደንብ understand አድርጊ። ከዛ በኋላ እንደ እግዚአብሔር ቃል የሚመጣውን ነገር እንደ እግዚአብሔር ቃል ትቀበያለሽ። ማንም ሰው ወጥቶ አደባባይ ላይ አፉን ስለከፈተ ያ ነገር ትክክል ነው ማለት አይደለም። ተመልከቱ ይህቺን እህቴን። እነዛ ሰዎች ያንን ቪዲዮ ሲሰሩ ደግሞ ዩቲዩበሮች የመጨረሻ ክፋታቸውን ላሳያችሁ። ከ2 ሰዓት ወይንም ከ1 ሰዓት ቪዲዮ ውስጥ በጣም hit የሆነውን ሀሳብ ይወስዱና ሌላ ሴት ደግሞ ያወራችውን ደግሞ hit የሚያደርገውን ሀሳብ ወስደው ሁለቱን edit አድርገው ያገናኙታል። እሷ ልትል ያላለችውን በእኔ ንግግር ውስጥ ከተው እሷ እንዳለች አድርገው የኔን ንግግር ይከታሉ። ይሄ በጣም በቃ የአጋንንት የመጨረሻ የክፋቱ ልኬት እኮ ነው። ይሄ በጣም እጅግ በጣም አጸያፊ ነገር ማለት ነው። እንዴት እንደሚያሳፍር። ስለዚህ ይሄን ነገርም understand ማድረግ ተገቢ ነው ብዬ አስባለሁ። ሰላም የምትባለው እህት ማፊ ሞል ላይ ቢሮ አለኝ፣ ቋሚ የሆነ ስፍራ አለኝ። ካልሆነም ደግሞ ማህበራዊ ሚዲያ ላይ ስልኬ አለ፣ ደውለሽ እኔን ማግኘት ትችያለሽ። ቁጭ ብለን መነጋገር እንችላለን እንደ ባለ አይምሮ። ከዛ በተረፈ እንደመጣልሽ አፍሽን ልትከፍቺ አይገባም። ነገር ግን እንዲህ ሲያደርጉ፣ እንዲህ ሲያደርጉ፣ እንዲህ ሲያደርጉ አይቻቸዋለሁ፣ ቪዲዮ ቀርጫለሁ አለኝ የምትይ ከሆነ እባክሽ እኔ ለአንቺ ጠበቃ መሆን እችላለሁ። ያንን ቪዲዮ ውሰጂና ማህበራዊ ሚዲያ ላይ አስቀምጪ። Behind እንኳን እንደ ስጋ ሊያስጨንቅሽ የሚመጣ ነገር ካለ believe me፣ እኔ behind ሽ እቆማለሁ፣ ጠበቃሽ እሆንልሻለሁ። ከዛ በተረፈ ደግሞ መናገር የምትፈልጊውን ነገር ለይተሽ ተናገሪ። አፍሽ ላይ እንደመጣ ዝም ብለሽ አፍሽን አትክፈቺ። ነውር ነው በጣም። You are prophet። ነብይት ከሆንሽ ከነብይት አንደበት እንዲህ አይነት በጣም የሚያሳፍር ንግግር ሊወጣ አይገባም። ነውር ነው በአጭር አማርኛ። ሌላ ይሄ ቤተሰብ ቲዩብ የሚባለው በጣም trash፣ በጣም ርካሽ፣ የማይመጥን ሰው ነው። ከእንደዚህ አይነት ሰው ጋር ልናወራም አይገባም፣ ደረጃችንም አይደለም። በጣም poor የሆነ mind ያለው ሰው ነው። ከእንደዚህ አይነት ሰው ጋር መነጋገር አይገባም። ዛሬ post ያደረግኩላችሁ ያ ሁሉ ጆሲ ነው። ጆሲ፣ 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 ጆሲ። ሌላ ነብይ የለም ወይ? ሌላ ሰው አይታይህም ወይ? ሌላ ሰው ለምንድን ነው ፈልገህ ማታስገባው? አታውቀኝም። Coffee ከኔ ጋር ጠጥተህ አታውቅም። Personally እኔን በአካል አይተኝ አታውቅም። እንዴት ስለማታውቀው ሰው፣ አብረኸው ትንሽዬ ደቂቃ ስላላሳለፍከው ሰው እንዴት ዝም ብለህ እየለጠፍክ እየለጠፍክ ጭራሽ የኔ ያልበቃ ብሎ የተወደደችውን የባለቤቴን የአቢጌልን ፎቶ ትጠቀማለህ? በአንተ ምክንያት ነው ይኸው ሰዎች አገልግሎታችንን መቀበል እንዲያቆሙ። ስለዚህ ከኔ ጋር አይደለም ከእግዚአብሔር ጋር ነው እየተጋጨ ያለው። ሌሎቻችሁም እንዲህ የምታደርጉ ሰዎች ልታስቡበት ይገባል። ነውር ነው። እግዚአብሔር በዚያ አይከብሩም። ማንም ሰው ደግሞ በዚያ አይታነጽም። አይምሯችሁን አሰሩት። ይሄ ቅል አይደለም፣ እንዲያስብ።